ኃጢአተኛ እንዲህ ሲል ሕግህ እንኳን ሲጣመም ለምንድን ነው? ለምንድን ነው? ለምንድን ነው? ለምንድን ነው? መጨረሻ ነው ወደኋላ ወደ አእምሮ መጣና ይህ ነገር የያዝኩት አካሄድ ጥሩ አይደለም፣ እመለሳለሁ፣ መጠበቂያ ለራሴ ማሰብ አለብኝ ብሎ ከዛ በኋላ ወደ እግዚአብሔር እንትን የመጣው። ይህ የሰዎች እንትን ነው። እግዚአብሔር ትዕግስት እያደረገ ነው። ለምን? ኃጢአተኞችን ታግሶ ነው እና ለነሱ ነው። ከዛ ባሻገር ግን እኛንን ደግሞ ዋናው፣ ምክንያቱም እግዚአብሔር እኛንን ያገባ church ን ያገባ church ክርስቶስ church የክርስቶስ ሙሽራ ናት አይደለም? እና ይህ ጠቅላላ unified የሆነው universal church ማለት ነው። ይሄ ያንን ሳይሆን ከዛ ሁሉ የዳኑ ያሉበት፣ የተወጣጡ ያሉበት መንፈሳዊ እንትን ያለው እዛ ያለነው ሁላችንም ከአመንዝራነት ነው የመጣነው። እኔ ለምሳሌ ጎንደር ነው የተወለድኩት፣ ጎንደር ነው ያደግኩት። 44 ታቦት ነው ምጎበኝ ነበር። 44ቱን ማድረስ ነበረብኝ። ማርያም ልትቀየመኝ ትችላለች እላለሁ፣ ልጅ ነኝ። ወይም ደግሞ ቅዱስ ጊዮርጊስ ወይ ህፃኑ ጨርቆስ ወይ ይሄ ምናምን። ስለዚህ ሁሉንም ማድረስ አለብኝ። ሁሉንም በተለያየ ጊዜ እየቆጠርነ እንደዛ ጓደኞቼ ጋር እንደዛ እናደርግ ነበር። እና የመጣንበትን እኛን ስናየው ይሄ ነው። ስለዚህ ወደ እየሰፋ ሲሄድ ስታየው የሆሴ መልእክት ኦ ለካ እንዲህ ነው ትያለሽ። ለምሳሌ ሆሴ መልእክት 6 ላይ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱም መትቶናል፣ እርሱም ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። ይሄ ወንጌል ነው አይደል?
አዎ ወንጌል ነው፣ ወንጌል ነው። ግን እዚህ ጋር ወደ point ኤ ስመለስ ለምንድን ነው እግዚአብሔር ብዙ ቦታ ዝሙትን ይቃወማል? ዝሙት ኃጢአት ነው ስላለ አንድ ሰውየው ደግሞ ነብይ ነው አይደለም? እና እንዴት በስድስት መስፈሪያ ነው መስቂያ ገዛኋት ይላል እና አይጋጭም ወይ? ከበፊቱ ከዘጸአት ላይ ከተነገረው ወይም ደግሞ በአዲስ ኪዳን ላይ ከተነገረው ጋር ይሄ ነገር አይጋጭም ወይ?
ነው አይደለም። ለምሳሌ በስድስት መስፈሪያ የወሰድሽ እንደሆነ ጌታችን ኢየሱስ ክርስቶስ በቃና ገሊላ ላይ በእንትን ባሉት በስድስት መስፈሪያ እዛ ጋር ይያያዛል። ሊደን መጽሐፍን ብቻውን ነጥለን አይደለም የምንወስደው። እግዚአብሔር ይኸውልሽ ኃጢአት ይህ እኮ እግዚአብሔር ኃጢአተኛን ምናምንቴዎችን ይቅር የሚልበትን ነው። ጌታ በመጣበት ጊዜ ተመልከች፣ አመንዝራዎች ምናምኖች ተሰብስበው ይማሩ ነበር። ይቅርታን ይሄ ደግሞ ከኃጢአተኛ ጋር ነው የሚበላው። አመንዝራ እንትኖች እንደዚህ ይቀበላል። ይሄ ምናምን ክሱ እንደዛ ነበር። ይሄ የእግዚአብሔር nature ነው። እግዚአብሔር ሕጉ እንዲህ ነው የሚለው፣ ግን ደግሞ ሊያድን ያለውን ነው። ለዚህ እኮ ነው እዚህ ላይ ያነበብኩልሽ። እያደገ ሲመጣ መጨረሻ ላይ ወደኛ መጣ፣ ሰፋ አድርጎ አይሁድንም ይዞ እኛንም በዛ ውስጥ አድርጎ ልክ የብሉይና የአዲስ ኪዳንን በአንድነት አደረገው። ለምን? በትንሣኤና ሕይወት ለነሱ ልክ የተናገረው ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ እንድናለን፣ በሶስተኛውም ቀን በሕይወት እንኖራለን። እንወቅ እናውቅም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል እያለ ልክ ቅድም የነገርኩሽን ይመጣል ያለው ይሄ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ጻድቃንና እንትን ያደረገው።
በብሉይ ኪዳን ላይ የተማሩ አመንዝራ ሴቶች አላየሁም። እንደውም በድንጋይ እንዲወገሩ ሲፈረድባቸው ነው ያየሁት።
ነው ድነዋል እንጂ ለምን እንዲያውም ከቅዱሳን መካከል አሁን ለምሳሌ ትዕማርን ውሰጅ አይደለ? ዮሐንስ ያ ይሰማል። ለምሳሌ ትማር
ይሰማውታል?
አዎ ይሰማኛል፣ ይሰማኛል፣ ይሰማል፣ ይሰማል። Okay, okay፣ እዚህ ነው ለካ። ስለዚህ ይሰማል አይሰማም?
አይሰማም እኮ ድምፁ። እኔንም የሰሙኝ አይመስለኝም።
እኔ ሰማለሁ። በደንብ ነው የምሰማው። በደንብ ነው የምሰማው። Hello፣ አይሰማም። እንትን የሆነ ችግር አለው ማለት ነው። ስለዚህ YouTube ላይ ያላችሁ ሌሎችን ጥሩ ተጠናከሩ። ጥያቄዎቻችሁን ልክ እህታችን እንደጠየቀችው ትናንት ጠይቀው ነበር። ሰሞኑን ብዙዎች
ኧረ አይሰማም፣ mute ኖት መሰለኝ። አይሰማም ድምፆት።
ቆይ ቆይ፣ I don't know ምን እንደሆነ፣ ምንድን ነው ማድረገው ታዲያ? Hold on. Hello፣ ይሰማል? ይሰማል? Hello?
አሁን ይሻላል። ቅድም ነበር። አሁን ይሰማል። አሁን ይሰማል።
Yeah.
Yeah፣ አሁን ይሰማል።
በጣም ጥሩ። እና
ሰሙኝ ያልኩትን እኔ አዳምጠው ነው።
አዳምጫለሁ። ለምንድን ነው እግዚአብሔር እግዚአብሔር ለምንድን ነው ከፍለ ግዛት ያለው?
እሺ ልስማዎት፣ በሉ ቀጥሉ።
ለምንድን ነው? ለምን ገዛት? ለምን እንትን አለው? ያ ሁሉ ሊመጣ ላለው ነው። ክርስቶስ እኛን በደሙ ገዛን። ልክ ዮሐንስ ስድስት ቸረቸራ ስድስት እንትን መስፈሪያ ሆኖ ያኔ የመጀመሪያው ኢየሱስ እንትን የጀመረው በዛ ነው። ኢየሱስ ታምራቱን የጀመረው በዛ ነው። አገልግሎቱን የገለጠው በዛ ነው። ያ ራሱ ሆሴ ጋር ካለው አንድ ነው፣ ይያያዛል። ኢየሱስ ማዳን ነው። የምን የሚያነጻ የመንጻት ስርዓት ነው። ያን የመንጻት ስርዓት ወደ ራሱ ወስዶ ነው ኢየሱስ ክርስቶስ በመካከል ተገኝቶ ማንጻት። ስድስት የሰው ነው፣ የሰው ቁጥር ነው። ሰው ስድስት የሰው ቁጥር ነው። በስድስት
እንደዛማ ከሆነ እኮ በሆሴ ዘመን እኮ መዓት ሴተኛ አዳሪዎች ነበሩ። ሁሉም ተሰብስበው መማር ነበረባቸዋ። በዛ ሁሉ መሰረት ከሄድን
ነው። እንደሱ አይደለም፣ እንደሱ አይደለም። ሀሳቤን አላሽውም ማለት ነው። እኔ የምልሽ ያንን ሆሴን የወሰደው ሁሉን አመንዝራ እንትን በላ አይደለም ያለው እግዚአብሔር። ሂድና ሁሉን ተቀበል አይደለም። እቺ የተመሰለች ሴት አለች፣ የስም አላት፣ የስሟ ትርጉም አለው፣ ሁለንተን አለው። እሷን specially ሂድና ውሰድ፣ አመንዝራ ናት፣ አግባ፣ ክፈል፣ ግዛ አለው። እና እሱም እግዚአብሔር ያለውን አደረገ። ከዛ ልጆችንም ወለደ። እና ያ ሊመጣ ላለው ምሳሌ ነው ነው የምልሽ። ክርስቶስ መጥቶ ለምሳሌ የመጀመሪያውን ታምራት ሲያደርግ ስድስት በስድስት እንትን ስድስት የሰው ቁጥር ነው ነው የምልሽ። ሰው የተፈጠረበት በስድስተኛው ቀን ስድስት በብዙውን ጊዜ የሰው ቁጥር ነው፣ የሰው መለያ የራሱ። ሰው መገዛት አለበት። ሰው መዋጀት አለበት። መገዛት ደግሞ መዋጀት ማለት ነው፣ የሚዋጅ። እና ያን የሚዋጀው ጌታ ኢየሱስ ክርስቶስ መጥቶ እኛን ኃጢአተኞችን አመንዝራዎችን በኃጢአት በብዙ ነገር የረከስነውን ሊገዛን እንዳለ ነው። ለዚህ ነው ሆሺያ ነው ስሙ። ሆሺያ ማለት ምንድን ነው? ሆሺያ መድኃኒት ሆሺያ እና የክርስቶስ ራሱ ምሳሌ ነው። በመጽሐፍ ቅዱስ ብዙ የክርስቶስ ምሳሌ ሊመጣ ላለው ሁነው የተገለጹ ብዙዎች አሉ። ለምሳሌ ሙሴ ራሱ፣ ማነው፣ ዮሴፍ፣ especially ዮሴፍ ራሱ የክርስቶስ ዋና ምሳሌ። ልክ ወንድሞቹ እንትን አሉት፣ ልክ ክርስቶስም የሆነበት እንደዛ ነው። በገዛ ወንድሞቹ በገዛ ወገኖቹ የሆነበትን ጠቅላላ compare ብታረጊ፣ contrast ብታረጊ ያን ነው። ሊመጣ ላለው ምሳሌ ነው ምሳሌ ነው። ነቢይ አሁን ዝም ብለሽ ዋ አንቺ የምታየው ምንድን ነው? አዎ፣ ለምንድን ነው ኃጢአተኛውን ሁሉ እንትን ያለው የወሰደው ለምንድን ነው የሚል ነው። ቆይ፣ Strong's ወደዚህ እና ጌታችን ኢየሱስ ክርስቶስ ሊመጣ ላለው በኢየሱስ ክርስቶስ ሊገለጥ ላለው እኛን እንደሚታደገን አስቀድሞ በ prophecy በትንቢት እግዚአብሔር እንትን እያለ ነው። ኢየሱስም ምን ይባላል? ሆሲያ።
ሆሼያ ሀናብይ፣ ሆሼያ ሀናብይ ይባላል። ነቢዩ ሆሴ ምንድን ነው ስሙ? Salvation፣ salvation ነው። ምን ማለት ነው? መድኃኒት ማለት ነው። መድኃኒት ይሄ ምንድን ነው? ዋናው መድኃኒት ማን ነው? ዋናው ይሄ ጥላ ነው። ሊመጣ ያለው ማን ነው? ጌታ ኢየሱስ ነው። እውነተኛው መድኃኒት ጌታ ኢየሱስ ነው። እሷ ደግሞ የተወሰደችው የተገዛችው በገንዘብ የኛ ምሳሌ ነው። እኛ ልክ እንደምንገዛ ነው። እሱ በደሙ ነው፣ ያ በገንዘብ ነው። ይሄ ግን በደሙ ነው የገዛ፣ በሁለንተናው ነው እኛን የገዛ። ለዛ ምሳሌ ነው። ስለዚህ ሁለቱን ስታገናኝ ነው ዋ ገባኝ የምትይው። ዝም ብለሽ ኃጢአተኛ እንዴት ሆነ የሚለውን ትተሽ wow እኔ ነኝ ለካ በዛ ውስጥ እኔም ለካ አለሁበት፣ የእግዚአብሔር ምሕረት ለእኔም ደረሰኝ። ልክ ነው። ሆሴ ሚስቱን እንደገዛ እንደከፈለላት ኢየሱስ ዘመኑ ሲደርስ መጥቶ ለእኔ ኃጢአተኛ ለሆንኩት፣ በደለኛ ለሆንኩት፣ አመፀኛ ለሆንኩት ምሕረትን አደረገ። ያ ልክ ነው። እንደውም በሙሉ አመንዝራዎችን አይደል እንዴ የታደጋቸው? በድንጋይ ልትወገር አመንዝራ ስትመጣ no እኔ አልወግራትም፣ ሌላው ሁሉ ጻድቅ ከሆንክ አንተ ውገራት አለ። ማንም ጻድቅ አልተገኘም፣ ጥሎ ሄደ። ልጄ ወይ እኔም አልከስሽም፣ ካሁን በኋላ ግን ኃጢአትን እንዳትሰሪ ሂጂ፣ ምሕረትን አደረግልሽ። ከዛ ወዲያ ሄዳ እንደምድን ነው እኔ የማምነው የሚመስለው። ትድናለች፣ ከክፉ መንገዷ ከአመፃዋ ትመለሳለች። ስለዚህ ኃጢአተኞችን ሁሉ አመንዝራዎችን፣ ኃጢአተኞችን፣ ቀራጮችን ይቀበላል ይሄ ብለው ያሉት ለምንድን ነው? ሊያድናቸው ነው። አዳናቸው። ቀራጭ ሆነው አዳናቸው ቀራጮችን ሁሉ። እና ሰፋ አድርገሽ ከአዲስ ኪዳን ጋር አገናኝተሽ ውሰጂው። ዝም ብሎ በቃ አሁን ህጉን ብቻ ከወሰድሽ እንደዛ ግራ ሊያጋባሽ ይችላል። ግን ሊመጣ ላለው እግዚአብሔር ጭላጭል እየሰጠ ብርሃን እየሰጠ ሊሆን ያለውን ነው። በትዕግስት ነው። ምክንያቱም እነሱም ኃጢአተኞች ናቸው። እስራኤል አመፀኛ ነው። አግብቻችሁ ነው ምኖር፣ አልተዋችሁም አለ እግዚአብሔር። አልተዋችሁም። ለምን? መድኃኒት እስኪመጣ፣ ኢየሱስ ክርስቶስ እስኪመጣ፣ ከነሱ እስኪመጣና እኛን እስኪታደገን፣ ከነሱ የባስነውን ደግሞ የጠፋነውን በኃጢአታችንና በበደላችን ሙታን የሆነውን አመንዝራዎች የሆነውን ያድንን ዘንድ ጌታ ኢየሱስ ክርስቶስ መጣ። ስሙ የተባረከ ይሁን። ስለዚህ ሰፋ አድርገሽ ነው። ለዚህ ነው ልክ እያደገ ሲሄድ ወደ የሆሴ መልእክት ምን እያለ መጣ? በሶስተኛውም ቀን እንነሳለን። እንዴ ምንድን ነው ሶስተኛው ቀን? እዛ ጋር ከወሰድሽው እንዴ ይሄ ሰውዬ አዲስ ኪዳን ነው እንዴ የሚናገረው? ሶስተኛው ቀን በሁለተኛው ቀን እንትን ይለናል፣ በሶስተኛውም ቀን እንነሳለን፣ በፊቱም በህይወት እንኖራለን። ምን ሆኖ ነው? በዛን ጊዜ ተነስተዋል ነው? ሆሴ በሶስተኛው ቀን ተነስተዋል። የሞተ የሆነ እግዚአብሔር ገሏቸዋል፣ አጠፍቷቸዋል። በሶስተኛውን ቀን አስነስቷቸዋል ነው? አልሆነም። ግን ወደፊት ያለውን በክርስቶስ ሊገለጥ ያለው በመንፈስ ቅዱስ መልእክት መጥቶለት ነው ማለት ነው። እሺ እንግዲህ እህቴ ሄደች ማለት ነው። ሰላም ይሁንላችሁ። ኦ አይሰማም። አይ በቃ I will ሌላ አሁን ያው የ class ልጀምር ነው። የሆነ class አለኝ። Okay yeah ሶሲ በቃ ሌላ ነገ ምናምን እንትን እንላለን። ዛሬ class አለኝ አሁን። ይቅርታ ሁላችሁም ፌስቡክም ያለ ማን ነው ዩቱብ ያላችሁም በጣም ይቅርታ። በዚህ ላይ ጨርሳለሁ። ነገ በዚህ ሰዓት ቀጥላለሁ። ቅዳሜና እሁድ ግን ሰፋ ባለ ሁኔታ ረጅም ፕሮግራም አድርገን ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ጥያቄዎችን ያሉትን ጥያቄዎች በማምጣት እንመለከታለን። ይህንም ነገር ሰፋ አድርገን ከሌሎችም ጋር ልናየው እንችላለን። Thank you everyone። እግዚአብሔር ይባርካችሁ። ደህና ሁኑልኝ። ኢየሱስ ኢየሱስ ኢየሱስ።